ደውል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን። በዓሉ የሰላም፣ የፍቅር፣ የበረከት በዓል እንዲሆንላችሁ እየተመኘ ይህን እንግዲህ የጥምቀት በዓል የዕዳ ደብዳቤያችን የተቀደደበት፣ ሰውና እግዚአብሔር የታረቁበት፣ ነፍስና ስጋ የተስማሙበት፣ አንድነት የተመሰረተበት፣ ፍቅር የተመሰረተበት ነውና ሰውና እግዚአብሔር፣ ነፍስና ስጋ፣ ሰውና መላእክት ተጣልተው ተለያይተው ይኖሩ የነበረውን በዮርዳኖስ አምላካችን እግዚአብሔር ያንን የተጻፈውን የዕዳ ደብዳቤ ሲጠመቅ እንደ ሰም አቅልጦ ያጠፋበት፣ የዕዳ ደብዳቤያችን የተቀደደበት፣ ልጅነትን ያገኘንበት በዓል ነውና ይህንን በዓል ስናከብር በፍቅር፣ በሰላም፣ ንስሐ ያልገባ ንስሐ በመግባት፣ የተጣላን በመታረቅ፣ በአንድነት ያለ ልዩነት፣ ምክንያቱም በክርስቶስ ሁላችን አንድ ሆነናል ማለት ነው በጥምቀቱ። እዚህ በዘረኝነት የሚከፋፈለው ትውልድ ያ ወደ ቀልቡ ተመልሶ በአንድነት ክርስቶስ አንድ ያደረገንን እኛም አንድ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ በመሄድ በዮሐንስ እጅ፣ ዮሐንስ በዮርዳኖስ የንስሐ ጥምቀት ያጠምቅ ነበር። ክርስቶስ ደግሞ ያን የዕዳ ደብዳቤያችን ሊደመስስ ከ5500 ዘመን በኋላ በዮርዳኖስ ተገኝቶ ክርስቶስ በተጠመቀበት፣ ነቢያት በረገጡት ባስተማሩበት፣ ሐዋርያት ባስተማሩበት፣ ብሎም ደግሞ ክርስቶስ በተጠመቀበት፣ የሥላሴ አንድነትና ሶስትነት በተገለጸበት በዮርዳኖስ ማክበር ልዩ ያደርገዋል ማለት ነው። ሌላ ቦታ ምሳሌውን ይዘን እናከብራለን፣ በኢትዮጵያም በሀገራችን በዓለም ዙሪያ። በዚህ ደግሞ ራሱ ባለቤቱ ተገኝቶ የባረከው የተጠመቀበት ማየ ዮርዳኖስ ስለሆነ በዓሉን በዚህ ማክበር ልዩ ያደርገዋል።
አሜን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
መልካም በዓል እንዲሆንላችሁ እመኛለሁ።
አሜን።
ደውል።